ስራ አይደለም። ሌብነት፣ መስረቅ ወንጀል፣ ኃጢአት፣ በደል፣ ትክክለኛ ነገር እግዚአብሔር አይከብርበትም። የሚሰርቁ ሰዎች አስራት እንዳያመጡ መከልከል አለባት። ለምን? እጅ አይደለም የሚወስደው፣ ከውስጥ የሚወጣ ነገር ነው። ሌብነት ከውስጥ የሚወጣ ነገር ነው። ስለዚህ ኃጢአተኞች የሰበሰቡትን በልተው ደስታና ተድላ አያዩም። ወገኖች፣ እግዚአብሔርን ደስ ባሰኘነው ቁጥር እርሱ ጥበብንና እውቀትን ደስታንም ይሰጠናል። መጽሐፍ ቅዱሳችን የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና አለ። ከእኔ ተማሩ አለ። እግዚአብሔር የተባረከ ይሁን። እየተማርን ያለነው ትምህርት ርዕሳችን ከእኔ ተማሩ የሚል ርዕስ ነው እና ስምንተኛው ላይ ጌታ ኢየሱስ ክርስቶስ እውነትን አስተምሯል። እውነትን አልሸቀጠም። ደቀ መዛሙርትም ደግሞ እውነትን አስተምረዋል። አባቶቻችንም ደግሞ እውነትን አስተምረዋል። እውነትን አልሸቀጡም። ስለዚህ እኛም ደግሞ በዘመናችን እውነትን ማስተማር አለብን። እውነትን መሸቀጥ የለብንም። ቤተ ክርስቲያን የእውነት መገኛ መሆን አለባት። ትክክለኛይቱ ቤተ ክርስቲያን። እግዚአብሔር የተመሰገነ። ምክንያቱም እግዚአብሔር እውነት ነው። ኢየሱስ ክርስቶስ መንፈስ ቅዱስ እውነት ነው። ስለዚህ እውነት የሆነ ጌታ ይዘን ውሸትን አንሸቅጥም። ክብር ለንጉሱ ይሁን። ስለዚህ እግዚአብሔርን ቃል እየተማርን አለን። በሰባተኛ 8:7 ብለን ባለፈው ሳምንት የተማርነው ማሰናከያ ስለማኖርን እውነቱን እናስተምር፣ ሰዎች ሌላውን እንዳያሰናክሉ ጸንተው እንዲኖሩ፣ ሌሎችን ማሰናከል ፍርድ እንዳለበት ቤተክርስቲያን ማስተማር አለባት የሚለውን አይተናል። ዛሬ 8:8 እንልና ወደ ስምንተኛው ሐሳብ እንሄዳለን። ቤተክርስቲያን ልታስተምረው የሚገባት እውነት ምንድን ነው? መሸቀጥ የሌለባት ነገር ስለ ሌብነት፣ ስለ መስረቅ እውነቱን ማስተማር አለባት። እግዚአብሔር የተመሰገነ ይሁን። ስለ ሌብነት፣ ስለ መስረቅ እውነቱን እናስተምር፣ አንሸቅጥ። የትም ፍጪው ዱቄቱን አምጪው የሚል ነገር በቤተ ክርስቲያን አይሰራም። ቤተ ክርስቲያን ሌቦችን encourage ማድረግ የለባትም። ሌብነትን ቤተ ክርስቲያን መቃወም አለባት። ምክንያቱም ሌባው ደግሞ ማን እንደሆነ ዛሬ እንመለከታለን ማለት ነው። እግዚአብሔር የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 10 እስከ 11 ድረስ የእግዚአብሔር ቃል እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ስለ ሌብነት፣ ስለ መስረቅ እውነቱን እናስተምር፣ አንሸቅጥ። አንደኛ ቆሮንቶስ 6 ከቁጥር 10 እስከ 11 ወይም ይላል ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። ከእናንተ አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችሁማል ይላል። ክብር ለጌታ ይሁን። በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥበናል፣ ተቀድሰናል፣ ጸድቀናል። ግንስ ይላል እንደነዚህ ነበራችሁ። ሌብነት የድሮ ማንነታችን ነው። መስረቅ የድሮ ማንነታችን ነው። አሁን የገባንበት መንግስት ሌብነትን ይጸየፋል፣ መስረቅን ይጸየፋል። እግዚአብሔር የተሰረቀ ነገርን አይባርክም። እግዚአብሔር ከሌብነት ጋር አይስማማም። እግዚአብሔር የተመሰገነ ይሁን። ስለዚህ ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። ሌብነት ማለት ወይም መስረቅ ማለት ባጭሩ የራስ ያልሆነን ነገር መውሰድ ማለት ነው። የራስ ያልሆነን ነገር ለራስ አድርጎ መጠቀም ማለት ነው። ስለዚህ መጽሐፍ ቅዱሳችን ስለ ሌብነት ብዙ ቦታ በግልጽ አስተምሯል። ዘሌዋውያን ምዕራፍ 19 ላይ ከቁጥር 11 እስከ 12 መጽሐፍ ቅዱስ ሲናገር አትስረቁ ይላል። እስቲ አትስረቁ በሉ። አትስረቁ ይላል። የራሳችሁ ያልሆነን ነገር አትውሰዱ። የሌሎች የሆነ ነገር፣ የእናንተ ያልሆነን ነገር አትስረቁ። እንዲሁም ሉቃስ ወንጌል ምዕራፍ 18 ቁጥር 20 ላይ ጌታ ኢየሱስ ክርስቶስ ሲናገር ትእዛዛቱን ታውቃለህ ካለ በኋላ በብሉይ ኪዳን የተነገረውን ቃል አታመንዝር፣ አትግደል፣ አትስረቅ፣ በሐሰትም አትመስክር፣ አባትህንና እናትህን አክብር አለው ይላል። ስለዚህ ትእዛዛቱ በብሉይ ኪዳን የነበሩ በአዲስ ኪዳን የተሻሩ አይደሉም። እንፈጽማቸው ዘንድ የሚገቡ ናቸው። መጽሐፍ ቅዱስ የትም ስፍራ ላይ መስረቅን አያበረታታም። አትስረቁ ነው የሚለው። የራሳችሁ ያልሆነን ነገር አትውሰዱ ይላል። ሌብነት ማለት የራስ ያልሆነን ነገር እንደ ራስ አድርጎ መውሰድ ማለት ነው። ኤፌሶን ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ላይ ምዕራፍ 4 ቁጥር 28 ላይ እንዲህ ይላቸዋል። ኤፌሶን ምዕራፍ 4 ቁጥር 28 ላይ የሰረቀ ከእንግዲህ ወዲህ አይስረቅ ይላል። ቆሮንቶስ ላይ ምንድን ነው ያለው? ከእናንተ አንዳንዶቻችሁ እንደነዚህ ነበራችሁ፣ ሌቦች ነበራችሁ፣ ገንዘብን የምትመኙ፣ ሰካሮች፣ ተሳዳቢዎች፣ ነጣቂዎች፣ እንደዚህ አይነት ነበራችሁ ብሏቸዋል። ኤፌሶን ላይ ሲመጣ ደግሞ የሰረቀ ከእንግዲህ ወዲህ አይስረቅ። ታዲያ ምን ያድርግ? ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖረው በገዛ እጆቹ መልካምን እየሰራ ምን ያድርግ ይላል? ይድከም ይላል። እግዚአብሔር የተመሰገነ ይሁን። የሰረቀ፣ በመስረቅ ይኖር የነበረ፣ ሌብነት ስራ ነው ብሏል አለ የባለፈው ጠቅላይ ሚኒስትራችን፣ እስካልተያዘ ድረስ ብሏል። እሱ ሌብነት ስራ አይደለም። ሌብነት መስረቅ ወንጀል፣ ኃጢአት ነው፣ በደል ነው። ትክክለኛ ነገር እግዚአብሔር አይከብርበትም። በተሰረቀ ነገር ቤታቸውን የሚገነቡ ሰዎች ይገርማቸዋል። በትምህርታችን እናየዋለን። የሚገርም የሚያስፈራ ነገር ነው ሌብነት። እግዚአብሔር የሚጸየፈው ነገር ነው ሌብነት፣ የራስ ያልሆነን ነገር መውሰድ። ስለዚህ ሐዋርያው ጳውሎስ ምንድን ነው የሚላቸው? የሰረቀ ከእንግዲህ ወዲህ ምን አያድርግ? አይስረቅ። ምክንያቱም ሌባው በዓለም እያለን ሌቦች አድርጎን ሊሆን ይችላል። ሰራቂዎች አድርጎን ሊሆን ይችላል። የመንግስት ለውጥ ነው ያደረግነው፣ የሰፈር ለውጥ አይደለም ያደረግነው። የገባንበት መንግስት ደግሞ ሌብነትን አይተባበርም፣ ሌብነትን ይጸየፋል። የሚሰርቅ ሰው፣ ይሰርቅ የነበረ ሰው ክርስቶስን ካገኘ በኋላ በገዛ እጆቹ እየደከመ ለሌላቸው እንዳውም ምን ማድረግ አለበት? እስቲ ማካፈል በሉኝ። ማካፈል አለበት። ማካፈል አለበት። ለምን? ሌብነት እግዚአብሔር ስለማይከብርበት፣ እግዚአብሔር የተሰረቀን ነገር ስለማይባርክ። ብዙ ሰዎች በሌብነት ተሰማርተው ብዙ የከበሩ መስሏቸዋል፣ ግን አልከበሩም። እኔም ማውቃቸው ኬር ይሰሩ የነበሩ፣ ፊናንስ ውስጥ ይሰሩ የነበሩ በጣም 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 ሀብታሞች፣ ብር እንደ ወረቀት ይበትኑ የነበሩ ሰዎች አሟሟታቸው አላማረም። ለራሳቸው ብቻ ሳይሆን ለትውልዳቸው መርገም ነው የሚሰበስቡት። ለዚህ ነው መጽሐፍ ቅዱስ ይሰርቅ የነበረ ከእንግዲህ ወዲህ ምን አያድርግ? እስቲ አይስረቅ በሉ፣ አይስረቅ። ሌብነት encourage የምናደርገው ነገር አይደለም። ቤተ ክርስቲያን እውነቱን ማስተማር አለባት። የሚሰርቁ ሰዎች አስራት እንዳያመጡ መከልከል አለባት። ለምን? በሌብነት የመጣ ነገር በረከት አይሆንም ለቤተ ክርስቲያን። ሌብነት እግዚአብሔር የሚጸየፈው ነገር ነው። የራስ ያልሆነን ነገር መውሰድ እግዚአብሔር አይስማማም። የሰረቀ ከእንግዲህ ወዲህ አይስረቅ። ታስታውሳላችሁ፣ መጽሐፈ ኢያሱ ምዕራፍ 7 ከ7 እስከ 9 ላይ እግዚአብሔር አምላክ መጽሐፈ ኢያሱ ላይ እግዚአብሔር ምድሪቱን ሰጥቻችኋለሁ አለ። ነገር ግን ምድሪቱን ስሰጣችሁ ከምድሪቱ የሆነውን አንድም ነገር እንዳትወስዱ፣ ሁሉም እርም ነው አለ። ሁሉም እርም ነው አለ። እርም ካደረግኩት ነገር የወሰደ ሰው እኔን ይበድላል አለ። ስለዚህ የእናንተ አይደለም፣ እርም አድርጌዋለሁ አለ። በዛ በጦርነት መካከል እግዚአብሔር ድልን ሰጣቸው፣ አሸነፉ፣ ከተማይቱን ወሰዱ። በጣም የሚያሳዝነው ነገር ግን አክዓን የተባለ ሰው በጦርነቱ መካከል ካባና ገንዘብ አየና ተመኛቸው ይላል። ወሰደና በቤቱ ስር ሸሸጋቸው ይላል። ከዛ የሚቀጥለው ጦርነት ላይ ሲወጡ እስራኤላውያኖች ተሸነፉ።
ወገኖቼ፣ የተሰረቀ ነገር ይዞ ድል የለም። ሌቦች ድል የላቸው። የቀናቸው የተሳካቸው ይመስላሉ እንጂ ወገኖቼ አወዳደቃቸው የከፋ ነው የሚሆነው። ድል ጠፋ በእስራኤል መካከል፣ ሽንፈት ሆነ በእስራኤል መካከል። በጣም ጥቂት ሰዎችን ለብዙ ሊወጉ ወጥተው ተሸነፉ እስራኤላውያኖች። ኢያሱ ምዕራፍ 7 ቁጥር 7 ላይ ኢያሱም አለ ይላል፣ ዋይ ጌታ ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋን ዘንድ ይህንን ሕዝብ ዮርዳኖስን ለምን አሻገርክ? በዮርዳኖስ ማዶ መቀመጥ በወደድን ነበር እኮ። ጌታ ሆይ፣ እስራኤል በጠላቶቹ ፊት ከተሸነፈ ምን እላለሁ አለ። ከነዓናውያንም በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንንም ከምድር ያጠፋሉ። ለታላቁ ስምህ የምታደርገው ምንድን ነው ብሎ በእግዚአብሔር ፊት ዋይ አለ፣ ጮኸ ኢያሱ። እንዴት ዮርዳኖስን የከፈልክ፣ በቁጥር ብዙ የሆኑ ጠላቶቻችን አሳልፈህ የሰጠህን አምላክ አይደለህም ወይ? አሁን ለምንድን ነው የተሸነፍነው አለ። ለምንድን ነው ድል የተነሳነው? ለምንድን ነው ድል ከኛ የራቀው ብሎ በእግዚአብሔር ፊት ሲጮህ ቁጥር 10 ላይ እግዚአብሔር ኢያሱን አለው ይላል። እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ቁም፣ እስራኤል በድሏል፣ ያዘዝኳቸውንም ቃል ኪዳኔን አፍርሰዋል። እርም የሆነውን ነገር ወሰዱ፣ ልብ በሉ፣ ሰረቁም። እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸውም መካከል በዕቃቸውም ውስጥ ሸሸጉት። እየሰረቁ የራስ ያልሆነን ነገር እያግበሰበሱ ድል የለም። እየሰረቁ የራስ ያልሆነን ነገር እያግበሰበሱ ማሸነፍና ድል ማግኘት የለም። መንቃት ያስፈልገናል ወገኖች፣ መንቃት ያስፈልገናል። ልንነቃ ያስፈልጋል። ስለዚህ አለ እግዚአብሔር፣ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። ሌቦች በጠላቶቻቸው ፊት መቆም አይችሉም። ሌቦች ድል ሊኖራቸው አይችሉም። ሌቦች አሸናፊዎች ሊሆኑ አይችሉም። የሚሰርቁ ሰዎች ሁልጊዜ ሽንፈት ነው ያለባቸው ወገኖች። በጠላቶቻቸው ፊት ሊቆሙ አይችሉም። የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም አለ እግዚአብሔር። ካባ ነች እኮ፣ ትንሽዬ ነገር ነች፣ ምን ችግር አለው? No, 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 no። እግዚአብሔር የእናንተ አይደለም ካለ የኛ አይደለም። የኛ ያልሆነውን ነገር ከመውሰድ እግዚአብሔር ይጠብቀን። ወገኖቼ፣ እግዚአብሔር ጥቂቱን ነገር ይባርካል። በሁለት ዓሣና በአምስት እንጀራ እግዚአብሔር 5000 መግቦ 12 ቅርጫት አትርፏል። አይ ፓስተር፣ እዚህ ሀገር ምንም ይሰረቃል? ይሄ ትምህርት እኮ ለምድራችን ለኢትዮጵያ ነው ልትሉኝ ትችላላችሁ። ብዙ የሚሰረቅ ነገር አለ። ብዙ እየሰረቅን ያለነው ነገር አለ። ለእኛም ይሄ ትምህርት ያስፈልገን፣ በደንብ ነው የሚያስፈልገን። የጊዜ ሌቦች ነን፣ የገንዘብ ሌቦች ነን፣ የአስራት ሌቦች ነን። ብዙ የምንሰርቃቸው ነገሮች አሉ። አሁን ቤታችሁ ብትገቡ የሰው ዕቃ ቤታችሁ አለ። እርግጠኛ ዛሬ ከሰዓት በኋላ ስትሄዱ ብዙ ዕቃ ትመልሳላችሁ። የተዋሳችኋቸው ያልመለሳችኋቸው ዕቃዎች አሉ። ከመቆየታቸው የተነሳ የእናንተ የመሰሏችሁ ማለት ነው። እነሱም ይመለሳሉ። የኛ አይደሉም። የተዋስነው ዕቃ የኛ አይደለም። እግዚአብሔር በብዙ መንገድ እንደምንሰርቅ ዛሬ ያስተምረናል። ስለዚህ ለእኛም የሚያስፈልገን ትምህርት ነው። በርበሬ ውስጥ አፈር እየከተቱ መሸጥ ሌብነት ነው። ቅቤ ውስጥ ሙዝ እያደረጉ መሸጥ ሌብነት ነው። እንጀራ ውስጥ ጄሶ እየጨመሩ መሸጥ ሌብነት ነው፣ ስርቆት ነው። እግዚአብሔር ይጸየፈዋል እንዲህ አይነት ስራ የሚሰሩ ሰዎች። በዚህ የሚመጣ ትርፍ የትም አያደርስም። ብዙ ሰዎች በምድራችን የኩላሊት failure የሆኑት ከዚህ የተነሳ ነው።
የኩላሊት ንቅለ ተከላ፣ የኩላሊት dialysis እየተደረገላቸው ያለው የሚመገቡት ምግብ ውስጥ ቀላቅለው የሚሰጣቸው ነው። ምድራችን ውስጥ እኛ መካከል ከውጭ የመጣ ጠላት የለብንም ወገኖች፣ ራሳችንን ለራሳችን ጠላት የሆነው ለምን? ሌብነት መካከላችን ስላለ። የሌብነት ደግሞ ቀንደኛው ጠላት እና መሪው ዲያብሎስ ነው። መጽሐፍ ቅዱስ ምን ይላል? ሌባው ይላል ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም ይላል። ሌባ ዲያብሎስ ነው። የሌብነት ኃላፊው እና መሪው ዲያብሎስ ነው። ስትራቴጂ የሚሰጥ እሱ ነው። እንጀራ ውስጥ ጄሶ ዱቄት ውስጥ እየተደረገ እንጀራ ይጋገራል ሲባል እህቴ አዲስ አበባ እዚህ አትላንታ ያለችው እህቴ አንድ ነገር ነገረች። ይሄ ነገር እኮ አለች ድሮ ቅቤ ውስጥ አለች ሞራ አቅልጠው ይሸጡልን ነበር አለች። ሞራ እና ያንን ቅቤ ገዝተን በቃ ከጥሩ ቦታ የመጣ ቅቤ ነው ተብሎ አምጥተነው አለች። እሳት ቢመታው ምን ቢለው አይቀልጥም አለች። ረጅም ሰዓት መመታት መታ ከዛ ጥደ ነው ከትንሽ ደቂቃ በኋላ ይረጋል አለች። በቢላው አይደለም በመዶሻ አይሰበርም ነበር። ምንድን ነው ተብሎ ሲጠራ ለካ ሞራውን እያቀለጡ ቅቤ ውስጥ ይከቱት ነበር። እንግዲህ ተመልከቱ፣ ሞራን ከቅቤ ጋር ቀላቅለው መሸጥ፣ process ኡን ያልጠበቀ ኪኔቶና ኮካ ፋብሪካ ውስጥ ያልተመሰረተ በ underground በበርሜል እየቀላቀሉ ጋዝ የሌለው ኪኖቶ ነው ኮካ ነው እያሉ ለትውልድ መሸጥ፣ ይሄ ሌብነት ነው፣ እርም ነው። እንዲህ አድርገው ነው እንግዲህ ሰዎች ወገኖቼ፣ አላማኞችን ተዋቸው፣ አማኝ ነን የሚሉ በንግድ ውስጥ የተሰማሩ ሰዎች ይህንኑ አይነት ነገር ለምን ነው እንዴ shortcut ካልተጠቀም በ shortcut በሌብነት ተሄዶ በረከት የለም። መርገም ነው የሚሰበሰበው ወገኖች፣ መርገም ነው የሚሰበሰበው። ስለዚህ እግዚአብሔር ስለሰረቁ ሌቦች ስለሆኑ በጠላቶቻቸው ፊት መቆም አይችሉም አለ። አይችሉም። እርም የሆነውን ነገር ከመካከላችሁ አውጡ፣ እስከ ነገ ድረስ ተቀደሱ አለ። ነገም በየነገዳችሁ ትቀርባላችሁ። እግዚአብሔር የሚለየው ነገድ በየወገኖቹ ይቀርባል። እግዚአብሔር የሚለየው ወገን በየቤተሰቦቹ ይቀርባል። እግዚአብሔርም የሚለየው ቤተሰብ በየሰው ይቀርባል። እርም የሆነው ነገር የተገኘበት ሰው የእግዚአብሔርን ቃል ኪዳን አፍርሷልና በእስራኤልም ዘንድ በደል አድርጓልና እርሱና ያለው ሁሉ በእሳት ምን ያደርጋሉ? ይቃጠላሉ። Wow! ከዛ በኋላ ተፈልጎ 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 አካን ተያዘ። መንፈስ ቅዱስ ወቅሶን የምንገባቸው ንስሐዎች ወገኖቼ ፈውስ ያገኛል። ሲነቃብን ግን የምንገባው ንስሐ ስለታወቀብን ነው። ስለዚህ ሳይታወቅብን ከእግዚአብሔር ጋር በጓዳ ውስጥ እንድንስማማ እግዚአብሔር ሁላችንንም ይርዳን። አካን ያ ሁሉ process ሲካሄድ እሱም አብሮ ዕጣ ይጣላል፣ ዕጣ ውስጥ ይገባል። እስቲ እናያለን የሚሆነውን ነገር። መጨረሻ ላይ ተያዘና ኢያሱ አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ንገረኝ፣ አትሸሽገኝ አለው። አካንም መልሶ ኢያሱን በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህ አድርጌያለሁ። በዘረፋ መካከል አንድ ያማረ የሰናዖር ካባ፣ 200ም ሰቅል ብር፣ ሚዛኑም 50 ሰቅል የሆነ ወርቅ አይቼ ተመኘኋቸው፣ ወሰድኋቸው። እነሆም በድንኳኔ ውስጥ በመሬት ተሸሽገዋል፣ ብሩም ከሁሉ በታች ነው አለው። አንድም penny ከላይዋ ላይ አልተጠቀመም። አያሳዝናችሁ? አንድም እንዳለ ደብቋታል። መጽሐፈ ኢያሱ ምዕራፍ 7ን አልፋችሁ 8 ላይ ሄዳችሁ ስታነቡ እግዚአብሔር እርም ያለውን ሁሉ ደግሞ blessing አድርጎ ሰጣቸው። ምን አለ አካን ትንሽ ቆይቶ ቢሆን፣ ትንሽ እኮ ጥቂት፣ ሁሉ የእናንተ ነው አለ እግዚአብሔር። ምዕራፍ 8 ላይ ስትገቡ ያቺ ቅጽበት በዛች ጥቂት ነገር ውስጥ ግን አካን መታገስ አቃተው። ወገኖቼ ሌብነት ሁልጊዜ የሰይጣን መጠቀሚያ መሳሪያው ስለሆነ መንገዱን ያመቻችልናል።
መንገዱን ያመቻችልናል፣ መንገዱን ያመቻችልናል፣ መንገዱን ያመቻችልናል። በኋላ የማንወጣበት ነገር ውስጥ ከገባን በኋላ ግን አሳልፎ ይሰጠናል። መውጫ መንገድ የማናገኝበት ስፍራ ላይ ስንደርስ አሳልፎ ይሰጠናል። እግዚአብሔር በጥቂቱ ሲገስጸን መመለስ እንድንችል እግዚአብሔር ይርዳን። አክዓን ያለውም ነገር ሁሉ ንብረቱም ሁሉ በእሳት ተቃጠለ፣ ተወግሮ። ለምን? ስለሰረቀ። ሌብነት ራስን ብቻ ሳይሆን ህብረትንም ያስመታል። ራስን ብቻ ሳይሆን ቤትንም ያስመታል። በሌብነት የተሰበሰበ ነገር ለልጆችም ለቤትም ለቤተ ክርስቲያንም በረከት አይሆንም። እግዚአብሔር የሚባርከው የእጆቻችንን ስራ ነው። የላባችንን ዋጋ ነው እግዚአብሔር የሚባርከው። መጽሐፈ ምሳሌ 29:24 ላይ የእግዚአብሔር ቃል እንዲህ ይላል። ምሳሌ 29:24 ላይ ከሌባ ጋር የሚካፈል ነፍሱን ይጠላል፣ መርገምን ይሰማል፣ ነገር ግን ምንም አይገልጥም። ከሌባ ጋር የሚካፈል ነፍሱን ምን ያደርጋል? ይጠላል። መስረቅ ብቻ ሳይሆን ከሌባ ጋር መካፈልም እግዚአብሔር ይጸየፈዋል። በአንድ ከተማ ውስጥ በጣም በአደገኛ ሌብነት የሚታወቁ፣ በባንክ ዘረፋ የሚታወቁ ሌቦች ነበሩና ሁልጊዜ ባንክ ማስክ እያደረጉ እየገቡ ባንክ ይዘርፋሉ። እና አንድ ቀን ባንክ ዘርፈው ከወጡ ካመለጡ በኋላ ቁጭ ብለው ብሩን ቆጠሩት። ሲቆጥሩት ወደ 250 ሺህ ብር ነው የሰረቁት። ያን 250 ሺህ ብር ቆጥረው እስቲ ዜና ክፈት ብለው ዜና ከፍተው ሲሰሙ ባንኩ ጠፋብኝ ያለው 600 ሺህ ነው። 600 ሺህ ብር ጠፍቶብኛል ብሎ ፖሊስ interview እያደረገ ይናገራል። በኋላ የሌቦቹ አለቃ ደግሞ ድገሙና ቁጠሩ አለ። ደግሞ ሲቆጥሩ አሁን 250 ሺህ። የሆነ ሰው ከመካከላችን የሆነ ገንዘብ ኧረ ቀጥታ መኪና ውስጥ ከተን ነው የመጣ ነው፣ ምንም አልሰረቅም። እንዴት ካዲያ 600 ሺህ ጠፍቶ እኛ 250 ሺህ ብቻ ነው የወሰድነው? ይህን ነገር ማጣራት አለብን ብሎ ሲያጣራ የባንኩ ማናጀር ለካ ወዲያው ወደ 400 ምናምን ወደ 300 ምናምን ሺህ የሚሆነውን ብር አሽሾ 600 ሺህ ብር ነው የጠፋብን ብሎ አስመልክቷል። ስለዚህ ባንኩ የተዘረፈው ስንት ነው? 250 ሺህ ነው። ከ600 ሺህ ሲቀነስ 250 ሺህ ስንት ነው ማለት? ወደ 350 ሺህ አይደለም? 350 ሺህ የባንክ ማናጀሩ ሌብነቱ ሳይታወቅበት ምን ሳይልበት ቁጭ ብሎ ለካ 350 ሺውን ለራሱ አድርጓል። አብረውት ከሚሰሩት ጋር ይካፈላል። ኢንሹራንስ ላላቸው ኢንሹራንሱ ደግሞ ለባንኩ ምን ያደርጋል? ክፍያውን ይከፍላል። የሌቦቹ መሪ ምን አለ? ከዚህ በኋላ ሌብነት አቁመናል አለ። ትምህርታችንን በስነ ስርዓቱ ተምረን ባንክ ማናጀር ነው ያለብን። ፖሊስ ሳያሳድደን ምንም ሳያደርገን ሌላ መንገድ አለ ለካ። ያኛውን መስረቅ ነው፣ ይሄኛውን መስረቅ ነው። አንዳንድ ጊዜ ፖሊስ ስለሚያሳድደን ብቻ አይደለም ሌብነት ወገኖቼ። መጽሐፍ ቅዱስ ሌብነት የሚለው የራሳችን ያልሆነውን ነገር መውሰዳችን ነው። ባንክ ማናጀሩም ሌባ ነው። እነዚህም ሌቦች ሌቦች ናቸው በእግዚአብሔር ፊት። ስለዚህ office ተቀምጦ ነገሮችን አስተካክሎ በሌሎች ላይ blame እያደረገ መስረቅም ሌብነት ነው። እግዚአብሔር አይባርከውም። ስለዚህ እነዛ ሌቦች ወደ ትምህርት ቤት ገቡ ይባላል። ከዛ በኋላ እንግዲህ በምድሪቷ ላይ የሆነውን ነገር እናንተ አስቡት። ከሌባ ጋር የሚካፈል ነፍሱን ይጠላል። መጽሐፈ መክብብ ምዕራፍ 2 ከ25 እስከ 26 ላይ እግዚአብሔር ቃል ሲናገር እንዲህ ይላል። መክብብ 2 ከ25 እስከ 26 ላይ ያለ እርሱ ፍቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው? እርሱም ደስ ለሚያሰኘው ሰው ጥበብንና ዕውቀትን ደስታንም ይሰጠዋል።
ለኃጢአተኛ ግን እግዚአብሔርን ደስ ስለሚያሰኘው ሰው ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ይህም ደግሞ ከንቱ ንፋስንም እንደመከተል ነው ይላል። ያለ እግዚአብሔር ፍቃድ የበላ ደስ ብሎት ተድላን ያየ ማንም የለም። የአንድ ጓደኛችን እናት ሁልጊዜ እንጀራ ጋግረው መሶቡን ወደ ቤት ሲያስገቡ እግዚአብሔር ፊት አንድ ጸሎት ይጸልያሉ አለች። እግዚአብሔር ሆይ የጋገርኩትን እንጀራ እስክበላ እድሜ ስጠኝ ይላል። የጋገርኩትን እንጀራ እስክበላ ድረስ እድሜ ስጠኝ ይላል። ወገኖቼ፣ እኛ ስለሰበሰብን አይደለም የምንኖረው። እኛ ጤነኞች ስለሆንን አይደለም የምንኖረው። እኛ ጤና ስላለን አይደለም የምንበላው። እግዚአብሔር ስለባረከን ነው መብላትም መኖርም የቻል። ያለ እግዚአብሔር ፍቃድ ደስ ብሎ ተድላን የቀመሰ ማንም ሰው የለም። እግዚአብሔርን ደስ ባሰኘነው ቁጥር እርሱ ጥበብንና እውቀትን ደስታንም ይሰጠናል። ለኃጢአተኞች ግን ተመልከቱ፣ እግዚአብሔርን ደስ ስለሚያሰኘው ሰው ይሰሩና ያከማቹ ዘንድ ጉልበትን ይሰጣቸዋል። አይበሉትም፣ አይበሉትም፣ አይበሉትም። ኃጢአተኞች የሰበሰቡትን በልተው ደስታና ተድላ አያዩም ወገኖቼ። እግዚአብሔርን ደስ ስለሚያሰኘው ሰው ነው የሚሰበስቡት። እግዚአብሔር ከባረከን ከሰጠን ነገር በልተን ደስ ብሎን ተድላን ካልቀመስን በስተቀር ቢሰበሰብ ምን ዋጋ አለው? ምንም ዋጋ የለውም። ምንም ዋጋ የለውም። መጽሐፈ ምሳሌ ምዕራፍ 13 ቁጥር 22 ላይ ሲናገር ጻድቅ ሰው ለልጅ ልጆቹ ያወርሳል ይላል። ጻድቅ በላቡ በእጆቹ ስራ የሰበሰበውን ነገር ለልጅ ልጆቹ ያወርሳል። የኃጢአተኛ ብልጥግና ግን ለጻድቅ ትጠበቃለች ይላል። ለልጆቹ አትጠበቅም የኃጢአተኛ ብልጽግና፣ ለቤቱ አትጠበቅም የኃጢአተኛ ብልጽግና፣ ለጻድቃን ነው የምትጠበቀው። ጻድቅ ሰው ግን ሌብነት በሕይወቱ ሌብነት በቤቱ የሌለ ሰው ግን ለልጅ ልጆቹ ያወርሳል ይላል። ለልጅ ልጆቹ ያወርሳል። እግዚአብሔር የባረከን፣ እግዚአብሔር የሰጠን ነገር፣ እግዚአብሔር ደስ የተሰኘበት በሕይወታችን ያለ ነገር ለበረከት ነው የሚሆንልን፣ ለተድላ ነው የሚሆን፣ ለልጆቻችን ነው የሚሆንልን። በሌብነት የተሰበሰበ የኛ ያልሆነ ላባችን ያልሆነ የሰበሰብነው ነገር ግን እርሱ ለኛ አይሆንም። ትንቢተ ዕንባቆም ምዕራፍ 2 ላይ ሄዱ እስቲ ከቁጥር 9 እስከ 12 እንመልከት። በውሸትና በሌብነት የሚሰበሰብ የትኛውም ነገር ለልጆችም ለራስም አይሆንም። የሚተላለፈው እና የሚጠበቀው ለጻድቃን ነው፣ ለሌሎች ነው። ትንቢተ ዕንባቆም ምዕራፍ 2 ከ9 እስከ 12 ላይ የእግዚአብሔር ቃል እንዲህ ይላል። ከክፉ እንዲድን ጎጆውን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን የሚሰበስብ ወየውለት። ከክፉ እንዲድን ጎጆውን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን ለሚሰበስብ ወየውለት። ብዙ አሕዛብን አጥፍተሃልና ለቤትህ እፍረት መክረሃል፣ በነፍስህም ላይ ኃጢአትን አድርገሃል። ልብ በሉ ቁጥር 11 ላይ ድንጋይም ከግንቡ ውስጥ ይጮሃል፣ እንጨትም ከውቅሩ ውስጥ ይመልስለታል። ከተማን በደም ለሚሰራ ከተማንም በኃጢአት ለሚመሰርት ወየውለት ይላል። የራሱን ቤት በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን ለሚሰበስብ ወየውለት። ክፉ ትርፍን፣ ያልለፋበትን ያልደከመበትን ከሌሎች የሚበዘብዝ ወየውለት። አሁን ሰዎች ሰርቀው አጭበርብረው ከሌሎች የራሳቸው ያልሆነውን ነገር ወስደው በጣም የሚያማምር ትልልቅ ቤት ሊሰሩ ይችላል። በጣም የሚገርማችሁ ነገር ግን ድንጋይ ከግንቡ ውስጥ ምን ያደርጋል? ይጮሃል። ከወንድም ኃይሉ ሰርቄ የሰራሁት ቤት ድንጋዩ ከውስጥ የኃይሉ ነኝ ይላል። ቁጭ ስል ማለት ነው። የኃይሉ ድንጋይ ነኝ ይላል። እንጨት ደግሞ ከውቅሩ ውስጥ ይመልስለታል። እኔም ደግሞ የቡዜ ነኝ ይላል እንጨት። እኔ ደግሞ የገነት ነኝ፣ የገኒ ነኝ፣ የመስታወት ነኝ፣ እንዲህ እያለ ከውስጥ ምን ያደርጋል? ይጮሃል። ያ ሰውዬ ታዲያ እዛ ቤት ውስጥ ምን አይነት ኑሮ ነው የሚኖረው? ነገሮቹን ባያቸው ቁጥር ድምፅ አላቸው። ወገኖቼ በጣም የሚገርም ነገር ልንገራችሁ። ሙታን የሆኑ ተናጋሪዎች አሉ። እግዚአብሔር አምላክ ምን አለ? ዮርዳኖስን ባህር ሲሻገሩ 12 ድንጋይ ውሰድና በጌልጌላ ትከል፣ 12ቱን ደግሞ የካህናት እግሮች በቆሙበት ቦታ ትከል አለው። የኤርትራን ባህርም ከፍሎ ሲያሻግራቸው 12 ድንጋይ ውሰድና ትከል አለው። በዘመን መካከል ይሄንን ተአምራት የማያውቁ ልጆች እነዚህ ድንጋዮች ምንድን ናቸው ብለው ሲጠይቁ እነዛ ድንጋዮች መልእክት አላቸው። ምን ይላሉ? የኤርትራ ባህር በተከፈለ ጊዜ ይላሉ። የዮርዳኖስ ባህር በተከፈለ ጊዜ ይላሉ። ሙታን ናቸው፣ ግን ምን ያደርጋሉ? ይናገራሉ። መልእክት አላቸው። ድንጋይ ከግንቡ ውስጥ ይጮሃል ሲል ድምፅ አለው። እማይጮህ ይመስላል፣ ድምፅ አለው። እዚህ Salvation Army እነ CARE እነ ተለያዩ እነ United Nation ገንዘብ እንዴት እንደሚሰበስቡ እናውቃለን። እዚህ ምድር ከመጣን በኋላ በየበዓሉ ቃጭል ይዘው እየቆሙ ልብስ ሰብስበን የሰጠናቸውን sort እያደረጉ እየሸጡ ነው የሚሰበስቡት። ለመንገድ ላይ ለሚተኙ፣ ለጎዳና ተዳዳሪዎች፣ ለሴተኛ አዳሪዎች ይረዳ ተብሎ ወደ ምድራችን ሲመጣ የሚንደላቀቁበትና የሚኖሩበት ግን ድሆቹ አይደሉም። የድሃን ገንዘብ የድሃን ንብረት የሚሰርቁ ሰዎች ለቤታቸውም ለራሳቸውም መልካም ነገር አይገጥማቸውም ወገኖቼ። በድሆች ስም የሚሰበሰብን ነገር የሚሰርቁ ሰዎች ሰላም አይሆናቸውም፣ ረፍት አይሆንላቸውም። በ ministry ስም የድሃውን ገንዘብ የሚበሉ ሰዎች ለቤታቸው የሚሰበስቡት ነገር ሰላም አይደለም፣ በረከት አይደለም፣ ጥፋትን ነው የሚሰበስቡ። CARE ውስጥ ይሰሩ የነበሩ ሰዎች ማውቃቸው አሉ በልጅነቴ። United Nation ውስጥ ይሰሩ የነበሩ ማውቃቸው ሰዎች አሉ በልጅነቴ። የሉም፣ ሞተዋል። የሰበሰቡትን አልበሉትም። ግማሾቹ በካንሰር ነው የሞቱት፣ ግማሾቹ በHIV ነው የሞቱት። አምስት ስድስት ኢኔትሬ ስቴዲየም ገባ ይባላል። ድሃ ተሰብስበዋል። ለአምስት ለስድስት ሰው ከሰጡ በኋላ እህል አለቀ ይባላል። መኪናው ሲከፈት ባዶ ነው። ያ ተጭኖ የመጣው ኢኔትሬትን የተራገፈው ነጋዴዎች መጋዘን ነው። ድሆች ግን የሚበሉት ነገር አጥተው ወደ ቤታቸው ሲመለሱ በልጅነት ጨቅላ አእምሮዬ አይቻለሁ። ወገኖቼ መጽሐፍ ቅዱስ ሲናገር ለድሃ ቸርነትን የሚያደርግ ለእግዚአብሔር ምን ያደርጋል ይላል? ያበድራል ነው የሚል። ለድሃ የተሰበሰበውን የሚበላ ደግሞ ሰውን ሳይሆን እግዚአብሔርን ነው የሚበድል። እግዚአብሔር ረድቷችሁ ጎዳና ተዳዳሪዎችን፣ ሴተኛ አዳሪዎችን ለማንሳት ministry በልባችሁ የምታስቡ ሰዎች አደራችሁ፣ አደራችሁን ለእነርሱ በተሰበሰበ ገንዘብ እንዳትዝናኑ፣ ለእነርሱ በተሰበሰበ ገንዘብ five star ሆቴል እንዳታርፉ ተጠንቀቁ። እንጠንቀቅ። አይሆንልንም፣ አይሆንልንም። አውቃለሁ ብዙ ሰዎች ለድሃ በተሰበሰበ ገንዘብ ሰርግ የሚደግሱ፣ ለድሃ በተሰበሰበ ገንዘብ ቤታቸውን የሚያሳምሩ ሰዎች አውቃለሁ። አልቀናቸው፣ አልሆነላቸው። ድንጋይ ከግንብ ውስጥ ይጮኻል፣ እንጨትም ከውቅር ውስጥ ይመልስለታል። ኡ ይላል ቤቱ ይጮኻል። ቀን እረፍት የለው፣ ማታ እረፍት የለው፣ ሲገባ ሲወጣ እረፍት የለው። እያንዳንዱ ቤት ውስጥ ያለ ሙት የሆነ ነገር ግን ተናጋሪ ነው፣ ይናገራል፣ ይጮኻል። ከባድ ነው።
ሌብነትን እግዚአብሔር ይጸየፋል። እግዚአብሔር ሌብነትን አይፈልግም። ታስታውሳላችሁ፣ በዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 6 ስትመለከቱ ያቺ ሴት ማርታ፣ ማርያም በጌታ በኢየሱስ ክርስቶስ ላይ ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሩም እግሩን አበሰች፣ ቤቱም ከናርዶሱ ሽቶ የተነሳ ሞላ ይላል። ነገር ግን ከደቀ መዛሙርት አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምንድን ነው አለ። ሴቲቷንም ነቀፏት። ለምንድን ነው የምታባክኚው ብር አሏት። ይሄ እኮ ሽቶ ቢሸጥ 300 ዲናር ያወጣ ነበር፣ ለድሆችም ይሰጥ ነበር። ለምን አባከንሽው አላት። ምን ነው እየሰራሽ ያለሽው? ለምንድን ነው በሽቶ የምትጫወችው? ድሆች አሉ ደጅ፣ ምግብ የሌላቸው፣ ልብስ የሌላቸው፣ ለእነርሱ እኮ ልንሰጠው ይገባን ነበር አላት። ስለ ሕያው ቃሉ የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ ግን ምን ይላል? ሌባ ስለነበረ ነው ይላል። ለድሆች አዝኖ አልነበረም። ይሁዳ ኢየሱስ ክርስቶስን በ30 ብር መሸጡን ነው ብዙ ጊዜ የምንመለከተው። ሌባ ስለነበረ ነው። ለሰይጣን ቅርብ ነበር። ሌቦች ለሰይጣን ቅርብ ናቸው። የሚሰርቁ ሰዎች ለእግዚአብሔር ቅርብ አይደሉም። ለሰይጣን ነው ቅርበታቸው። 12ቱ በተቀመጡበት ቦታ ይሁዳ ኢየሱስን ከመሸጡ በፊት ሌባ ስለነበረ ሰይጣን ቀጥታ እሱ ጋር ነው የመጣው። ኢየሱስን አሳልፈህ ሽጠው ብሎ ሐሳብ አገባበት ይላል። You see፣ ቅርብ ናቸው ሌቦች ለሰይጣን። ሹክ አለው። ከዛ በኋላ አሳልፌ እሸጠዋለሁ ብሎ ሲቀበል ሰይጣን ገባበት ይላል። ምን ነበረ ይላል? ሌባ ነበረ ይላል መጽሐፍ ቅዱስ። የዮሐንስ ወንጌል 12 ቁጥር 6 ላይ ይህንንም የተናገረው ሌባ ስለነበረ ነው እንጂ ለድሆች ገዶላቸው አይደለም፣ ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። አንድ አገልጋይ ሲናገር ምን አለ? የይሁዳን ሌብነት ጌታ ስለሚያውቀው ይውጣልህ ብሎ ከረጢቱን ሰጥቷል። ይውጣልህ ያውልህ ብሎ ሰጠዋል። በቃ ሌባ ስለነበረ። ወገኖቼ፣ የኛ ያልሆነ ነገር ለበረከት አይሆንልንም። የኛ ያልሆነ ነገር ለልጆቻችን በረከት አይሆንም፣ ለትዳራችን በረከት አይሆንም፣ ለቤተ ክርስቲያናችን በረከት አይሆንም። ሌባ ስለነበር በድሆች ያሳበበው። ከዛ በኋላ ነው 30 ብር መዘኑለት፣ ኢየሱስ ክርስቶስን አሳልፎ ሰጠው። መጽሐፍ ቅዱሳችን የማቴዎስ ወንጌል 26:16 ላይ ሲናገር ምቹ ጊዜ ይሻ ነበረ ይላል። አይገርማችሁ? ሌባ ስለነበረ ኢየሱስን አሳልፎ ለመሸጥ በ30 ብር ከተስማማ በኋላ ኢየሱስ ጋር አብሮ ሆኖ መምህርዬ፣ መምህርዬ፣ መምህርዬ እያለው አሳልፎ የሚሰጥበትን ቀን ይጠብቅ ነው። ምቹ ጊዜ ይጠብቅ ነው። ሌቦች ወዳጅ አይሆኑ፣ በፍጹም ወዳጅ አይሆኑ። እንዴት አድርገው እንደሚጠቀሙባችሁ እንጂ እንዴት አድርገው እንደሚጠቅሟችሁ አያስቡ። አገልጋይ ወገኖች፣ አገልጋይ ስል ሁላችንን አገልጋዮች፣ እኛ የንጉሥ ካህናት ነን። አገልጋዮች ሁልጊዜ ሰዎችን ለመጥቀም እንጂ በሰዎች ለመጠቀም አያስቡ። እንዴት አድርጌ ልርዳው፣ እንዴት አድርጌ ከጎኑ ልቁም እንጂ እንዴት አድርጌ ልጠቀምበት አይሉ። እዚህ ምድር ከመጣን አንድ ሶስት ሰዎችን ministry እንከፍታለን ብለው counsel አድርጌያለሁ። አንደኛው ጥሩ ሄዶ መጨረሻ ላይ እንዴት እንደሆነ አላውቅም፣ ግን መጀመሪያ የጠየኳቸው ነገር ምን ያህል invest አድርጋችኋል ነው። ሶስቱ ministry ም ይሁን የትኛውም አገልግሎት መጀመሪያ እኛ ነን invest ማድረግ ያለ። ወገኖች፣ የተሰረቀ ብር በፍጹም እጅ ላይ አይበረክትም። የራስ አይደለም፣ የራስ አይደለም። ስትዘራው ራሱ አታውቀውም። መበተን የራሳቸው ብር አይደለም። ለድሆች የሚመጣውን ብር እንደፈለጉ ይበትኑታል። ፍጻሜያቸው ግን አላማረም። ወገኖች፣ የእግዚአብሔር ከባረከን በረከት ውጭ የኛ ያልሆነውን ነገር እንመልስ። በጊዜያችን እግዚአብሔርን አንስረቀው። የእግዚአብሔርን ጊዜ አንስረቅ። 10 ለሚጀመር ፕሮግራም 11 አንምጣ።
6 ለሚጀምር ፕሮግራም 7 አንምጣ ወገኖቼ። 5:45 ለምን አንመጣም? 9:45 ለምን አንደርስም? እዚህ ከእግዚአብሔር ላይ ሰዓት አንስረቅ። እርስ በርሳችን ጊዜ አንሰራረቅ። ፕሮግራም ሲባል የእኛ ፕሮግራም ሁልጊዜ late ነው የሚጀምረው። ሰርግ ቢባል late ነው። ድግስ ቢባል late ነው። ምንም ነገራችን በሰዓት አይጀምርም። ከየት አመጣነው? የአበሻ ቀጠሮ ነው ይላሉ ልጆቻችንም ለምደው። የፈረንጅ ቀጠሮ sharp on time ነው ይሉናል። ምንድን ነው ለልጆቻችን እየሰጠናቸው ያለነው? ምንድን ነው ለትውልዱ እያሳለፍነው ያለነው ነገር? ለምንድን ነው ይህንን መርገም የማንሰብረው? ለምንድን ነው ጥሰን የማንወጣው? ስራ ቦታ ታማኞች ነን። On time ነው የምንገባው ስራ ቦታ። የእግዚአብሔር ሲሆን ግን ለምንድን ነው የምንሰርቀው? Why? እግዚአብሔር ደስ የሚለው ይመስላችኋል? አይለው። እግዚአብሔር ያከበሩትን ነው የሚያከብረው። እባካችሁ ከአቅም በላይ የሆነ ነገር ካልገጠማችሁ በስተቀር እግዚአብሔርን በሰዓት አትስረቁት። ሌቦች ምቹ ጊዜ ነው የሚፈልጉት፣ አሳልፈው ይሸጧችኋል። የእናንተ የሆነውን ነገር አያከብሩም ሌቦች። ሌቦች ሁልጊዜ አሳልፎ ለመስጠት ምቹ ጊዜ ነው የሚጠብቁት። ይሁዳ ምቹ ጊዜ ይጠብቅ ነበር ጌታን አሳልፎ ለመስጠት። ለምን? ሌባ ስለነበረ። አንደኛ ጴጥሮስ ምዕራፍ 4 ከ12 እስከ 19 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 ጀምሮ እንዲህ ይላል። ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ፣ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ቁጥር 15 ተመልከቱ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል ይላል። ክርስቲያን ሆኖ ሌባ ሆኖ መከራ ቢቀበል ምን ዋጋ አለው? ነፍሰ ገዳይ ሆኖ መከራ ቢቀበል ምን ዋጋ አለው? ክፉ አድራጊ ሆኖ መከራ ቢቀበል ምን ዋጋ አለው? እንዲህ ሆናችሁ መከራን አትቀበሉ። ለክርስቶስ ኖራችሁ ስለ ክርስቶስ ስም መከራ ብትቀበሉ ግን መጽሐፍ ቅዱስ ምንድን ነው የሚለው? የክብር መንፈስ ያርፍባችኋል፣ ብፁዓን ናችሁ። ሌቦች ሆናችሁ ግን መከራ አትቀበሉ ይላል። አማኞች ሌብነትን መጸየፍ አለብን። መስረቅን መጸየፍ አለብን። የማርቆስ ወንጌል ምዕራፍ 7 ከቁጥር 20 እስከ 23 ላይ የሚገርማችሁ እንዲህ ይላል። ሌብነት ወይም መስረቅ ከውጭ የሚመጣ እንዳይመስላችሁ። እንዲህ ይላል የማርቆስ ወንጌል 7 ከ20 እስከ 23 ላይ፣ እርሱም አለ ይላል፣ ከሰው የሚወጣው ሰውን የሚያረክሰው ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውን ምን ያደርገዋል ይላል? ያረክሰዋል ይላል። አያችሁ፣ ሌብነት መስረቅ የሚወጣው ከየት ነው? ከውስጥ ነው። እጃችን የሰው የሆነ ነገር ሲወስድ እጅ አይደለም የሚወስደው፣ ከውስጥ የሚወጣ ነገር ነው። ይህ ቀላል ነገር አይደለም። ሌብነት ከውስጥ የሚወጣ ነገር ነው። ስለዚህ ሰውን ምን ያደርገዋል ይላል? ያረክሰዋል ይላል። ሌብነት መስረቅ ሰውን ያረክሳል። መጽሐፍ ቅዱሳችን በሚልኪያስ መጽሐፍ ላይ ሲናገር እንዲህ ይላል። ትንቢተ ሚልኪያስ ምዕራፍ 3 ላይ ሌብነት ከውስጥ ነው የሚወጣው፣ መስረቅ ሰውን ያረክሳል። ትንቢተ ሚልኪያስ ምዕራፍ 3 ከ7 እስከ 11 ድረስ እግዚአብሔር ቃል እንዲህ ይላል።
ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ምንድን ነው ያደረግን? አብረን አይደለም እንዴ ያለነው? ያመለክንህ፣ በቤት እየተሰበሰብን የዘመርንልህ፣ እልል እያልንልህ፣ እያጨበጨብን አይደለም እንዴ ያለነው? ከየት ነው ተመለሱ የምትለን? ወዴት ነው የምንመለሰው? ወይስ በምንድን ነው የምንመለሰው? ይሄ ነገር ግልጽ አይደለም ብላችኋል። እንኳን ጠየቁት። አሜን። መጠየቃቸው እኮ ጥሩ ነገር ነው። አንዳንድ ጊዜ ምንድን ነው የችግሩ ምንጩ ምንድን ነው ብሎ መጠየቅ ትክክለኛ ጥያቄ ነው። ምንድን ነው ጌታ ሆይ የምመለሰው? ምንድን ነው ያጠፋሁት ነገር ብሎ በእግዚአብሔር ፊት መጠየቅ ትክክለኛ ጥያቄ ነው። ተጠያቂው ደግሞ እግዚአብሔር ሲሆን ትክክለኛውን ነገር ይመልስልናል። የምንመለሰው በምንድን ነው ብላችኋል። ቁጥር 8 ተመልከቱ። ሰው እግዚአብሔርን ይሰርቃልን? ኦኦ፣ ሰው ሰውን ነው የሚሰርቀው። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እንዲህ ነው፣ እዚህ ጋ ነው መሸሽ። አንተን እግዚአብሔርን እንዴ እንዴት አድርገን የት አግኝተን ነው የሰረቅንህ? ልክ ማቴዎስ ወንጌል ላይ እንዳሉት ማለት ነው። ተርቤ አላበላችሁም፣ ታርዤ አላጠጣችሁኝም፣ ታስሬ አልጠየቃችሁ። አንተን የት መች ታስረህ ነበር? መች ታመህ ነበር? መቼ ነው ታርዘህ የምታውቀው? ብለው እንደጠየቁት ማለት ነው። ሰርቃችሁኛል፣ እናንተም የሰረቅንህ በምንድን ነው ብላችኋል። ጠየቁት። ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችሁኛል ሲል፣ እንዴ በምንድን ነው የሰረቅንህ? ምንድን ነው ያደረግነው? ምንድን ነው ያንተ የሆነውን ነገር የወሰድንብህ? ምንድን ነው? ሌብነታችን ምኑ ጋር ነው አሉት። እከሌን ሰርቃችኋል ብትል አዎ ልክ ነው። በቀደም ዕለት የተዋስኩትን መጽሐፉን አልመለስኩለትም። መጽሐፍ በቀደም የተዋስኩትን ዕቃውን አልመለስኩም። በቀደም እንደዚህ ሰጥቶኝ ነበር፣ መልሼ አልሰጠሁትም። የተበደርኩት ነገር ነበር፣ አልከፈልኩትም። አንተን ግን እንዴ በምንድን ነው የሰረቅንህ? እንዴት ከየት አግኝተን ነው የሰረቅንህ? እንዴ እግዚአብሔር ምንድን ነው የምትለው? እንዴት አይነት ነገር ነው? እስቲ ንገረን፣ በምንድን ነው የሰረቅንህ ብለን ጠየቁት። እግዚአብሔርም እንዲህ አላቸው፣ በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ አለ እግዚአብሔር። ማንን ሰርቃችኋል አለ? እኔን ሰርቃችኋል። በምንድን ነው የሰረቅን? በአስራትና በበኩራት ነው። አስራት የእኔ ነው፣ በኩራትም የእኔ ነው። የእኔ የሆነውን አስራትና በኩራት ወስዳችኋል። የራሳችሁ የሆነ ነገር ውስጥ ቀላቅላችሁታል። ስለዚህ ሌቦች ናችሁ አላቸው እግዚአብሔር። የኔን ነገር ስለሰረቃችሁ አትባረኩም አለ። አያችሁ፣ ሰው የሰውን ነገር በመውሰድ አይባረክም። በፍጹም ወገኖች፣ በፍጹም። አንዳንድ ጊዜ ሰዎች፣ ትላንትና እዛ ማራተን የነበርነው አንዱ ሲነግረን፣ አሁን እኮ አለ አገር ቤት የሚጠሩት ጉቦ ራሱ ያስደነግጥሃል አለ። 300,000 አምጣ ይሉሃል፣ 500,000 አምጣ ይሉሃል። ስለዚህ ከዚህ ደግሞ የሚሄደው ዲያስፖራ እንዲህ አይነት ብር ሲጠራ ይደነግጣል። ደላሎቹ ምን አሉ? ዲያስፖራ ትላክብን፣ እኛ ዲያስፖራ ብር ሲነገረው ይደነግጣል አሉ። ምክንያቱም ልበላቡ ነው የሚያመጣው፣ ለፍቶ ነው የሚያመጣው። 300,000 አንድ ወረቀት ለመቀየር፣ አንድ ወረቀት ለማስተካከል 300,000 ጉቦ፣ 500,000 ጉቦ። እነዚህ ሰዎች ካዲያ የሚባረኩ ይመስሏችኋል? መጽሐፍ ቅዱስ ምንድን ነው የሚለው? ደሞዛችሁ ይብቃችሁ። እኔ ደሞዜ ካልባረከልኝና እግዚአብሔር በደሞዜ መኖር ካልቻልኩኝ there is no blessing። በመስረቅ ቀዳዳይን አልሞላው።
ኧረ ኑሮ እኮ ከባድ ነው አሁን ፓስተር፣ አንተ እኮ እንደምታስበው አይደለም። ኢትዮጵያ በጣም ከባድ ነው። ስለዚህ ተፍ ተፍ ብለህ እንደዚህ በቃ ደፋ ደፋ ብለህ ካላመጣህ በስተቀር አስቸጋሪ ነው ብሎ ነገር የለም። የእኔ ጌታ የብሉይ ኪዳን አምላክ ብቻ አይደለም፣ የአዲስ ኪዳንም አምላክ ነው። ደግሞ አይቼዋለሁ። በአሜሪካ በሳንዲያጎ በካሊፎርኒያ ውስጥ 10 ዓመት ከልጆቼ ጋር ባርኮ ሲያኖረኝ አይቼዋለሁ። ባርኮ ሲያኖረን፣ በካንሳስም እያኖረን ያለ ሁላችሁ ምስክር ናችሁ። እግዚአብሔር ዛሬ ደከመ እንዴ? ዛሬ እጁ አጠረ እንዴ? እግዚአብሔር ዛሬ ተአምር መስራት ተወ እንዴ? እግዚአብሔር አልተወም። እግዚአብሔር ጥቂቱን ይባርካል ዛሬ። ወገኖች፣ የእኛ ጌታ አልተለወጠም። ቤተ ክርስቲያን ነች እውነቱን ማስተማር ያቆመችው። ጆን ዊሊያምስ የሚባል እዚህ በአሜሪካ ውስጥ የነበረ አንድ አገልጋይ ነበርና እስር ቤት ገብቶ ጌታን ያገኛል። ከዛ ከእስር ቤት ሲወጣ ministry ይከፍታል። Homeless ኦችን መድረስ የሚል ministry ይከፍታል እና እግዚአብሔር ተአምራት እስር ቤት ውስጥ አስተምሮታል። እና በሁለት ህፃናቶች ይጀምራል። ከዛ አራት ይሆናሉ፣ ስድስት ይሆናሉ፣ ስምንት ይሆናሉ። ከዛ በኋላ ወደ 20 ምናምን ህፃናቶች ይጠጋሉ። እና አሁን በጣም በብዙ ቦታዎች የህፃናት ማሳደጊያ ቦታ አለው። እና እነዛን ህፃናቶች ካዲያ ተአምር ነው የሚያስተምራቸው። የፕላስቲክ ኒኬሎች የሉ መጠጫዎች፣ እነሱን ይይዛሉ፣ ሳህን ይይዛሉ። እግዚአብሔር የዕለት እንጀራችንን እንዲሰጠን እንጸልያለን ይላቸዋል። አብረው ይጸልያሉ። እግዚአብሔር የዕለት እንጀራችንን ስጠን፣ አሁን በዚህ ሰዓት ምግብን ስጠን፣ ለእነዚህ ልጆች ምግብ ያስፈልጋቸዋል። እግዚአብሔር ሆይ እኔም የምበላው ያስፈልገኛልና ምግብ ስጠን ብለው ሲጸልዩ፣ ከዛ ጸልየው ከጨረሱ በኋላ አሁን ምግብ ይመጣል ይላቸዋል። እዛ "John, where is the food?" ይሉታል። "It's coming, it's on the way" ይላል። ከዛ ትንሽ ደቂቃ ሲቀር በር ይንኳኳል። ጃን እባክህ መኪናዬ ወተት ጭኜ ላከፋፍል ስሄድ ጎማው ፈነዳብኝ። ጎማውን ለመስራት ወተቱ መውረድ አለና እባክህ ለልጆችህ ወተቱን ተቀበለ፣ አምጣ አስገባው፣ አሁን ጸልየን ነበር ይላል። ይቀበላል። "Where is the bread, John?" "It's coming" ይላል። ከዛ ደግሞ አንዱ በጆንያ ሙሉ ዳቦ ተሸክሞ ይመጣና ጌታ ሌሊት ቀስቅሶኝ ዳቦ ጋግረህ ለጆን ውሰድ ብሎኝ ነበር፣ ለልጆቹ ግን እንቅልፍ ጣለኝና ለዚህ ነው late የሆንኩት፣ እባክህ ይቅርታ አድርግልኝ። ትኩስ ዳቦ ይዞ ይመጣል። ያንን ትኩስ ዳቦ ይሰጣቸዋል፣ ይበላሉ። "Did you see? God is the provider" ይላቸዋል። እግዚአብሔር ሰጪ አምላክ ነው፣ እግዚአብሔር ተአምረኛ አምላክ ነው እያለ ከዛ በኋላ ማደግ ይጀምራል ልጆች ማሳደጊያ ቦታ። እና አንድ ቀን አንድ ሀብታም ትልቅ ቼክ ጽፎ ይልክለታል። የመጀመሪያው ቼክ ለልጆቹ ነው። ሁለተኛው ቼክ ግን በስምህ account ውስጥ ተቀምጦ በየወሩ 5 5 ሺህ ለአንተ እንዲከፈልህ ይለዋል። አንተ በጣም generous ሰው ነህ። በ generous ነትህና በበጎ ስጦታ ልጆቼን ስለባረክ እኔንም ስለባረክ ደስ ብሎኛል። ለልጆቹ ስጣቸው ያልከኝን ሰጥቻለሁ። ለእኔ ግን በየወሩ ይቀመጥልህ ያልከውን አልፈልገውም። እግዚአብሔር ይባርክ ብሎ መለሰለት እና ሰውየው ደንግጦ ለምን ሲለው አካውንቴ ውስጥ ካስቀመጥኩ ተአምራቱን አልጠብቀውም። በወር አለኝ ብዬ የጌታን ክንድ መታመኔን እተዋለሁ። ስጣቸው ለልጆቹ ይብሉ ካልክ ለልጆቹ አበላዋለሁ። እኔ ግን አካውንቴ ውስጥ ባስቀመጥኩት መታመን አልፈልግም ብሎ ብሩን መለሰ። ባለፈው ሲያትል የነበሩ ጊዜ ነቢይ አበበ ሲናገር አንድ ምሳሌ ሰጠ። አንድ ሰው ኢትዮጵያ ውስጥ ministry ከፈተና ነጮች አብረውት መስራት ጀምረዋል እና ያለዛ ለከፈተው ministry 10 ሚሊየን ላኩለታል። 10 ሚሊየን ሲልኩለት 9 ሚሊዮኑን መለሰላቸዋል። ምን ነው አሁን የሚያስፈልገን 1 ሚሊየን ነው። 10 ሚሊዮን ልከው ሊያጠፉኝ ነው ወይ ብሏል። Are we willing to do that? አዎ 10 ሚሊዮን መጣ ቴቴ ይዞ ይጠፋል። ፕላን ያላወጣለት ብር ብዙዎች እኮ ሎተሪ ወጥቶላቸው ሞተዋል። ምን እንደሚያደርጉት ግራ ገብቷቸው ማለት ነው። ፕላን ይፈልጋል። Vision እግዚአብሔር የሰጠኝ የ1 ሚሊየን ነው። 9ኙን ሚሊየን ለሌሎች ሰዎች share አድርጉ ብሎ መለሰው አለ። ወገኖቼ እግዚአብሔር ሲባርክ ጥቂቱንም በመባረክ ይባርካል። ጥቂቱን ያትረፈርፈዋል። ስለዚህ የእግዚአብሔር የሆነውን ነገር ወደኛ account ውስጥ በመክተት Blessing የለም። አስራትና በኩራቴን ወስዳችሁብኛል አላቸው። ሰርቃችሁኛል፣ ሌቦች ስለሆናችሁ there is no blessing in your life አላቸው። ኦኦ አሉ። እግዚአብሔር ሁለተኛውን ሐሳብ እንዲህ አላቸው። ቁጥር 10 ተመልከቱ። እርጉሞች ናችሁ ካለ በኋላ ቁጥር 9 ላይ፣ 10 ላይ እንዲህ አላቸው፣ በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የእግዚአብሔር የሆነውን አስራትና በኩራት በጊዜ ወደ ጎተራው ማስገባት blessing ን ያመጣል። የእግዚአብሔር የሆነውን ነገር መስረቅ blessing አያመጣም። Blessing አያመጣም። ሌብነት ነው። እግዚአብሔር ከሌቦች ጋር አይተባበርም። እግዚአብሔር ከሚሰርቁት ሰዎች ጋር አይተባበርም። እግዚአብሔር ባለፈው የዛሬ 2 ሳምንት አካባቢ ልጆቻችንን ቁጭ አድርገን ስንነግራቸው ነበርና የእኔ ደሞዝ 327 ነበር። 327ን ለስንት ነበር ያን ጊዜ? እንደውም በ20 እንኳን ብናካፍለው በዚህ ሀገር ወደ 30 ምናምን ዶላር ነው የሚመጣው። ከዛ ከ327 ብር ላይ አስራት አወጣ ነበር። ጊዜው ደግሞ ወጣት ሆኜ ሹሩባ ሰራ ነበር። ልጆች ሹሩባ ስሰራ 75 ሳንቲም ሰጡኝ። ከ75 ሳንቲም ላይ አስራት አወጣ ነበር አለቻቸው። ወገኖቼ፣ ከነዛ ትንሽ ከሚመስሉ ነገሮች ላይ አስራት ማውጣት የቻልን ሰዎች ለምንድን ነው አሜሪካ ስንመጣ ለእግዚአብሔር የሆነውን ነገር ለእግዚአብሔር መስጠት ያቃተን? አደግን ወይስ እግዚአብሔር ሕግ ለወጠ? አልለወጠም። እግዚአብሔር ዛሬም የእግዚአብሔር የሆነውን ነገር መውሰድ ሌብነት ነው፣ መስረቅ ነው። እግዚአብሔር ታማኞችን ይባርካል። እግዚአብሔር በጥቂቱ የታመኑለትን በብዙ ይሾማል። ወገኖች፣ በብዙ ይሾማል። ታማኝነታችንን በእግዚአብሔር ፊት አናጉል። እግዚአብሔር ከሌቦች ጋር አይተባበርም። እግዚአብሔር ሌቦችን አይባርክም። እግዚአብሔር እባርካችኋለሁ፣ የሰማይ መስኮትን እከፍትላችኋለሁ ያለው ሌቦች ካልሆናችሁ ነው ያለው። ስለዚህ እግዚአብሔር በሰጠን ነገር ታማኞች እንሁን። የእግዚአብሔርን ለእግዚአብሔር እንስጥ። መጽሐፍ ቅዱሳችን ሌባ የሚለው ሰይጣንን ነው። እግዚአብሔር ከሰይጣን ጋር አይተባበርም። እግዚአብሔር ከሌቦች ጋር አብሮ አይሰራም። ስለዚህ የእግዚአብሔር የሆነውን ነገር በመውሰድ እግዚአብሔርን ከመስረቅ እግዚአብሔር ይጠብቀን። በሰዓታችን፣ በገንዘባችን፣ እግዚአብሔር በሰጠን ነገር ሁሉ ለእግዚአብሔር ታማኞች እንሆንለት። እግዚአብሔር በፍጹም ታማኞችን አያከስርም። እግዚአብሔር ከታማኞች ጋር አብሮ ይቆማል። ገላትያ ምዕራፍ 2 ቁጥር 20ን አውጡና እናነብና እንጸልያለን። በሌብነት፣ በማጭበርበር፣ የሌሎችን በመውሰድ የተሰራ ማንኛውም ነገር ለእኛ አይሆንም። ማንኛውም ነገር የሰው የሰው ነው፣ የእግዚአብሔር የእግዚአብሔር ነው። ትልቅ ሌብነትና ትንሽ ሌብነት ብሎ ነገር የለም። ሌብነት ሌብነት ነው። የኛ ያልሆነውን ነገር እንመልስ። ቤታችሁ ስትገቡ የተዋሳችኋቸው መጽሐፍቶች ካሉ የሰው መልሱ። ሰሃኖች፣ ምኖች ካሉ መልሱ። የሰው የሰው ነው። በቤታችሁ ያለ የሰው የሆነ ነገር ሁሉ ወደ ሰዎች መልሱ። እስካልሰጧችሁ ድረስ የእናንተ አይደለም። የሰው ዕቃ የሰው ነው። የሰው ንብረት የሰው ነው። የተዋስናቸው የተበደርናቸው ነገሮች ካሉ ለሰዎች እንመልስ። ሰዎች ሳያውቁ ወደ እኛ የመጡ ነገሮች ካሉ ለሰዎቹ እንመልስላቸው። ሌብነት እግዚአብሔር አይከብርበትም። እግዚአብሔር ከሌቦች ጋር አይስማማም። ገላትያ ምዕራፍ 2 ቁጥር 20 ላይ ሐዋርያው ጳውሎስ ሲናገር ከክርስቶስ ጋር ተሰቅያለሁ አለ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው አለ። ይሄ ክፍል ሁልጊዜ ይገርመኛል። ከክርስቶስ ጋር ተሰቅላችኋል አይልም። መሰቀል የግል ጉዳይ ስለሆነ ከክርስቶስ ጋር ምን አድርጌያለሁ አለ። እስቲ አብረን እናንብበው። እስቲ ከክርስቶስ ጋር በሉ፣ ተሰቅያለሁ በሉ። አዎ፣ አሁን መሰቀል የግል ጉዳይ ነው። መውረድም የግል ጉዳይ ነው። ጌታ ኢየሱስ ክርስቶስን ውረድ አሉት አይደለም? እታቸው ነው። አልወርድም አለ እሱ። እዛ ጸጥ ብሎ ቆየ። አየህ፣ መውረድም የግል ጉዳይ ነው፣ መሰቀልም የግል ጉዳይ ነው። ተሰቅላችኋል አለ። ተሰቅያለሁ አለ። ዕለት ዕለት ልናውጀው ያስፈልጋል። ይሄንን እኔ ከክርስቶስ ጋር ምን አድርጌያለሁ? ተሰቅያለሁ ካለ በኋላ ተመልከቱ፣ እኔም አለ። አሁን እኛም አላለም። አሁን ሕያው ሆኜ አልኖርም አለ። እያችሁ፣ ይሄም አሁን የግል ጉዳይ ነው። መሰቀል የግል ጉዳይ ነው። መሞትም የግል ጉዳይ ነው። አልኖርም፣ ክርስቶስ ግን በእኔ ይኖራል አለ። ስለዚህ አሁን ሐዋርያው ጳውሎስ ክርስቶስ በሱ ውስጥ ስለሚኖር የራሱ ስላልሆነ ሌብነት ወደ እሱ ሲመጣ no ይለዋል። እኔ ራሴ አይደለሁም፣ እኔ እኮ ተሰቅያለሁ። ባለፈው ብዙ ጊዜ ምሳሌ ሰጥቻቸዋለሁ። አንድ ጌታን የሚያውቅ ሰው በባቡር ሲሄድ ረጅም መንገድ ነው የሚጓዙት እና በ5 በ5 ብር ካርታ እንጫወት አሉት። አልጫወትም አለች። ለምን? እጅ የለኝም አለ። እንዴ ይኸው እጅ አለህ አይደል እንዴ ያሉት። የኔ አይደለም። ጠቆር ያለ ስለነበረች እንዴ slavery አለ እንዴ አሁንም slave ነህ እንዴ አሉት። አይ ይሄኛው slavery በግድ ሳይሆን በፈቃደኝነት በዋጋ ተገዝቻለሁ፣ በዋጋ የገዛኝ ደግሞ ኢየሱስ ክርስቶስ ይባላል ብሎ ስለ ኢየሱስ ሰበከላቸው። መላው ሰውነታችን ሕያውና ቅዱስ መስዋዕት አድርገን ለጌታ ማቅረብ እንዳለብን የክርስቶስን አዳኝነት ነገራቸው። እነዚህ እጆች ለመስረቅ ቁማር ለመጫወት ሳይሆን እግዚአብሔርን ለማምለክ ነው። ሌብነት ከውስጥ ነው የሚወጣው ወገኖች፣ የውስጥ ጉዳይ ነው። ውስጣችን ኢየሱስ ክርስቶስ ካለ ሌብነት ቦታ አይኖረውም። ሌብነት ቦታ አይኖረውም። እኔም አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። እግዚአብሔር የተመሰገነ። እግዚአብሔር ይችን ቤተ ክርስቲያን ከመሰረትን በኋላ መጀመሪያ አካባቢ ላይ እግዚአብሔር ውጣ፣ እርገጥና ውጣ ካለኝ ስራ ትቼ ከወጣው በኋላ challenge ኦች ነበሩ እና በዛ challenge ላይ የመጡ ሰዎች ነበሩ። እነዛ የመጡ ሰዎች office ውስጥ ቁጭ ብለን አንድ option ሰጡኝ። የ Christmas ወቅት ነው፣ ለትምህርታችሁ ስለሚሆን ነው የምነግራችሁ። የ Christmas ወቅት ነው እና አንዳንድ መስሪያ ቤቶች match donation ይባላል። አሁን mother የምትሰራበት መስሪያ ቤት match donation እናደርጋለን፣ አንቺ ለ church 10,000 ብር ከሰጠሽ እኛም 10,000 ብር እንሰጣለን ይሏታል። ይሄ እዚህ ሀገር ውስጥ ለእኛ non profit ስለሆነን match donation ይባላል። 2,000 ከሰጠች 2,000 ይሰጣል። ይስሐቅ 2,000 ከሰጠ 2,000፣ ማርቲ 2,000 2,000፣ ኃይሉ 2,000፣ እንደዚህ እያንዳንዳችሁ ስትሰጡ የምትሰሩበት መስሪያ ቤት ለቤተ ክርስቲያን non profit ለሆኑ donation ይሰጣል። ስለዚህ እነዛ ወገኖች ምን አሉኝ? ቁጭ ብለን ስንነጋገር መስሪያ ቤታችን match donation ይሰጣል። ስለዚህ እኔ 5,000 ብር እጽፋለሁ፣ መስሪያ ቤቱ 5,000 ብር ይሰጣል። እከሌም አብሮኝ ነው የሚሰራው 3,000 ብር ይሰጣል፣ መስሪያ ቤት 3,000 ይሰጣል። በትንሹ ስንደምረው ስንት መጣ? ወደ 18,000 ብር መጣ። እና ያቀረቡልኝ option ምንድን ነው? ልክ የመስሪያ ቤቱ ገንዘብ account ኡ ሲገባ የእነሱ ቼክ ይመለሳል። ጥሩ ሀሳብ አይደለም? በጣም ችግር ላይ ነው ያለነው። ደግሞ ብር የሚያስፈልገን ሰዓት ነው። እግዚአብሔር ይገስጻችሁ አልኳቸው። እንዲህ ነው ያልኳቸው። ምንም ጽድቄን ለማውራት አለ ይሄን እውነት ነው፣ ችግር አለብን። እውነት ነው፣ need አለን። በሌብነት የሚመጣ ገንዘብ ግን እዚህ account ውስጥ አይገባም። የምትሰጡ ከሆነ 500 ብር ስጡ፣ መስሪያ ቤቱ 500 ብር ይስጥ። የማትሰጡ ከሆነ ደግሞ እናንተም ብር የመስሪያ ቤቱን ብር እዛው ይቅር። እንዲህ አይነት ሐሳብ ሁለተኛ እዚህ ቤተ ክርስቲያን ውስጥ እንዳታነሱ አልኳቸው። አይ ሌላ ቦታም እኮ እንዲህ ነው የምናደርገው፣ ብዙ ሰዎች ነን፣ እንዲህ እያደረግን ወደ ከ30,000 ብር በላይ ይገባል። No, no, no፣ አይሆንም በፍጹም። በዚህ ነገር ቤተ ክርስቲያኒቷም እኔም መጠራት አልፈልግም። እንዲህ እንዳታደርጉ ንስሐ ግቡ። ተንበርከን ንስሐ ገባን። ከዛ በኋላ ይህን ሀሳብ አንስተውት አያውቁም፣ አቅርበውት አያውቁም። ወገኖቼ ጽድቅ የሚመስሉ ሌብነቶች አሉ። ጽድቅ አይደለም ሌብነት፣ ሌብነት ነው። እኔ ያልሰጠሁትን ብር አመቱ መጨረሻ ላይ ተስማምተው እከሌ የሚባል ድርጅት ይህን ያህል ብር ሰጥቶልናል፣ እኛ non profit ነን፣ ማናችሁም የምትሰጡት ብር ከ account ከ tax return ስታሰሩ deduct ይደረጋል። በተለይ over income ያላችሁ ሰዎች እንዲህ አድርገው ከ church ጋር የሚሰሩ ሰዎች አሉ። እንዲህ አይነት ነገር የለም። እግዚአብሔር ታምነ ነው በጽድቅና በእውነት አገልግለ ነው። የምንጣል ከሆነ እንጣል። ረገጥ ያለ አሜን። እንጣል። የምንጣል ከሆነ፣ የሚጎልብን ከሆነ ይጉደልብን። እግዚአብሔር ይመስገን ሰፋፊ ቤቶችን እግዚአብሔር ለሁላችንም ሰጥቶናል። Basement ውስጥ ማምለክ እንጀምራለን፣ ድምፃችንን እየቀነስን ምንከፍለው ካጣን። በወንጀልና በሌብነት የሚመጣ ቤተ ክርስቲያን account ውስጥ የሚገባ፣ እኔ ኪስም እናንተ ኪስም የሚገባ ነገር ለበረከት አይሆንልንም። ልጆቻችንን በጽድቅ እናሳድጋለን። ልጆቻችንን የጽድቅ መንገድ እናስተምራቸዋለን። ችግሮች አሉ፣ ይቸግረን፣ እናጣለን፣ እንጣ። በእውነት እርሱ የአብርሃም የይስሐቅ የያዕቆብ አምላክ ከጽድቅ ጋር ቆሞ ተአምራት ካላደረገ እርሱ አምላክ አይደለም። ያደርጋል ተአምራት። ስለዚህ ጽድቅ የሚመስሉ ሌብነቶች አሉ፣ አይደሉም። ድሃን ለመርዳት ሰዎችን ለማገዝ እኮ ነው። No, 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 no። እንዴ እግዚአብሔር ምን አጥቶ ነው እኛ የምናግዘው? እግዚአብሔር እኮ እርዱኝ እረዳቸዋለሁ ብሏል። ምን ላይ ነው ያለው? እርዱኝ እረዳቸዋለሁ ብሏል እግዚአብሔር አላለም። ዘፍጥረትም እስከ ራእይ፣ ከዘፍጥረት እስከ ራእይ ላይ እግዚአብሔር እርዱኝ እረዳቸዋለሁ አላለም። ስለዚህ የእግዚአብሔርን ስራ ለመስራት በሌብነት አንተባበረውም። ሌቦችን እግዚአብሔር ይጸየፋል። ዲያብሎስ ነው ሌባ፣ ሌባው ሰይጣን ነው። ስለዚህ ከሰይጣን መንገድ ጋር ወገኖቼ አንተባበር። እግዚአብሔር በረዳን መንገድ፣ እግዚአብሔር ባገዘን መንገድ ለጽድቅ እንጨክን። ሌብነትን እግዚአብሔር ይጸየፋል። በገንዘባችሁ በጊዜያችሁ ከእግዚአብሔር ላይ አትስረቁ። እንጸልያለን።